እንደዚህ በቀላሉ የ12ኛ ክፍል ውጤታችሁን ማየት ትችላላችሁ። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን የምንመለከተው የ2017 የ12ኛ ክፍል ውጤት በሚለቀቅበት ሰዓት ማየት የምትችሉባቸውን ትክክለኛ website ኦች፣ የቴሌግራም bot እንደዚሁም የ SMS ቁጥሮችን ነው ይዤላችሁ የመጣሁት። እነዚህ በዚህ ቪዲዮ ላይ የማሳያችሁ ትክክለኛ website እንደዚሁም የቴሌግራም bot ና SMS ቁጥር ነው። ስለዚህ እነዚህን የማሳያችሁን አማራጮች ተጠቅማችሁ ውጤቱ በሚለቀቅበት ሰዓት በቀላሉ ውጤታችሁን ማየት የምትችሉባቸው አማራጮች ናቸው። ስለዚህ ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ አልፋለሁ። ቪዲዮን አይታችሁት ምንም ያልገባችሁ ወይም ያልተረዳችሁት ነገር ካለ comment ላይ ጠይቁኝ፣ እመልስላችኋለሁ። አሁን ላይ በትክክል እየሰሩ ያሉ ውጤታችሁን ማየት የምትችሉባቸው ሁለት website ኦች አሉ። አሁን እነዚህን website ኦች ላሳያችሁ። Website ኦቹን check ለማድረግ በመጀመሪያ ወደ Chrome browser ኣችሁ ትሄዳላችሁ። ወደ Chrome browser ኣችሁ ከሄዳችሁ በኋላ የመጀመሪያው result.neaea.gov.et ብላችሁ search ታደርጋላችሁ። በነገራችን ላይ ይሄን link የ comment የመጀመሪያው section ላይ አስቀምጥላችኋለሁ። ያንን ተጠቅማችሁ መግባት ትችላላችሁ። እንደዚሁም screen ኑ ላይም የምጽፍላችሁ ይሆናል። ስለዚህ የመጀመሪያው result.neae.gov.et 2017 ብላችሁ search ታደርጋላችሁ። Search በምታደርጉበት ጊዜ እንደዚህ ያመጣላችኋል። የመጀመሪያ ላይ ከላይ የምታገኙትን click አድርጋችሁ ትገባላችሁ። ልክ እንደዚህ click አድርጋችሁ ስትገቡ እንደዚህ አይነት interface ያመጣላችኋል ማለት ነው። ስለዚህ ከላይ የመጀመሪያው registration number ኣችሁን እንድታስገቡ ይጠይቃችኋል። ስለዚህ እዚህ ጋር የዛኔ የተሰጣችሁን registration number ኣችሁን ታስገባላችሁ። እንደዚሁም ከታች ደግሞ first name ኣችሁን እንድታስገቡ ይጠይቃችኋል። እነዚህን ሁለት ነገሮች ካስገባችሁ በኋላ check result ትሉታላችሁ። Check result ስትሉት result ኣችሁን ያመጣላችኋል ማለት ነው። ስለዚህ በዚህ መልኩ ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ከላይ SMS እንደዚሁም ቴሌግራም የሚሉ አማራጮች አሉ። ውጤታችሁን ምናልባት እነዚህ website ኦች busy ሊሆኑ ይችላሉና ላይሰሩ ስለሚችሉ ወይም ሊያስቸግራችሁ ስለሚችል ሌላ አማራጭ ደግሞ SMS መጠቀም ትችላላችሁ። ስለዚህ እዚህ ጋር SMS የሚል አለ። ልክ SMS የሚለውን ስትነኩት እንደዚህ ያመጣላችኋል። የ SMS short code ኡ 6284 ነው። ስለዚህ 6284 ላይ ልካችሁ ውጤታችሁን ማየት ትችላላችሁ። ይሄኛውን እንዴት እንደምትጠቀሙት ከታች ማብራሪያ ያለው፣ ስለዚህ እሱን አንብቡትና ከዛ በኋላ 6284 ላይ ውጤታችሁን እንዴት ማየት እንደምትችሉ ይነግራችኋል ማለት ነው። ስለዚህ ሁለተኛው አማራጭ SMS ነው። 6284 ላይ ማየት ትችላላችሁ። እንዴት የሚለውን ወይም how to use የሚለው እዚህ ከታች አስቀምጦላችኋል። እሱን አንብቡት። ሌላኛው አማራጭ ደግሞ የቴሌግራም bot ነው። ከጎን እንደምታዩት ቴሌግራም የሚል አለ። ወደዛ ስትገቡ go to the bot የሚል አለ። እንደዚሁም ከታች ደግሞ how to use it የሚል አለ። ስለዚህ መጀመሪያ እንዴት ማየት እንደምትችሉ ማብራሪያውን how to use የሚለውን እሱን click አድርጋችሁ ማንበብና ማየት ይኖርባችኋል ማለት ነው። እዚህ ጋር እንደምታዩት እንዴት የቴሌግራም bot ኡን መጠቀም እንደምትችሉ አስቀምጦላችኋል። እሱን አንብባችሁት ከዛ በኋላ ይህንን ከተረዳችሁ በኋላ ወደ bot ኡ ትሄዳላችሁ ማለት ነው። Go to the bot የሚለውን click ስታደርጉት ወደ bot ኡ ይወስዳችኋል ማለት ነው። እንደዚህ how to use የሚለውን አንብባችሁ መረዳት ይኖርባችኋል ማለት ነው። Step ኡን መከተል ያለባችሁን step። ስለዚህ እዚህ ጋር ከገባችሁ በኋላ start ትሉታላችሁ። በመቀጠል register ማድረግ ይኖርባችኋል። Register ታደርጋላችሁ። Step ኡን እየተከተላችሁ ውጤታችሁን በዚህ መልኩ ማየት ትችላላችሁ ማለት ነው። ስለዚህ እነዚህን ሶስት አማራጮች መጠቀም ትችላላችሁ ማለት ነው።
የመጀመሪያው ቅድም እንደነገርኳችሁ website ኡ ነው። Website ኡን ተጠቅማችሁ ውጤታችሁን ማየት ትችላላችሁ። ሁለተኛው SMS አጭር የጽሁፍ መልእክት መላላኪያውን ተጠቅማችሁ ማየት ትችላላችሁ። እንደዚሁም የቴሌግራም bot ኡን ደግሞ አንድ አማራጭ መጠቀም ትችላላችሁ ማለት ነው። ስለዚህ አንደኛ website ይሄ ነው፣ result.neaea.gov.et የሚለው ማለት ነው። ሁለተኛውን website ደግሞ ላሳያችሁ። ይሄኛው ምናልባት busy ከሆነና አልገባም ካላችሁ ሁለተኛው ደግሞ result.eaes.et ብላችሁ search ታደርጋላችሁ። ከዛ በቀጥታ ወደ website ኡ ትገባላችሁ። ተመሳሳይ ነው። ሁለቱም የትምህርት ምዘናና ፈተናዎች አገልግሎት website ነው። ስለዚህ በዚህኛውም በተመሳሳይ ሁኔታ ወደዚህኛው website ነው የሚወስዳችሁ። ስለዚህ እንደ ቅድሙ ሁለቱንም የ SMS እንደዚሁም የቴሌግራም አማራጮችን ተጠቅማችሁ ውጤታችሁን ማየት ትችላላችሁ ማለት ነው። በዚህ መልኩ ውጤት በሚለቀቅበት ሰዓት ውጤታችሁን በቀላሉና በቶሎ ማየት ትችላላችሁ። ያልተረዳችሁት ያልገባችሁ ነገር ካለ ወይም ያስቸገራችሁ ነገር ካለ comment ላይ ጠይቁኝ፣ ለሁላችሁም እመልሳለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመልሳለሁ። እንደዚሁም ውጤት ሲወጣ ወይም ይፋ ሲደረግ የማሳውቃችሁ ይሆናል። እስከዛው መልካም ጊዜ ይሆንላችሁ።